ትሸነፋለህ። የምሬን ነው የምላችሁና በጣም ነው ይሄንን የምር አሁን ነው እየነገርኳት ያለው ቤተሰቦች እንጂ ስለፉ ብዙ ወሬ ይደርሰኛል። እንዲህ ነው ባለሽም ግን የሆነ ቀን በተግባር አሳይሻለሁ።
እኔ አላምንም፣ እኔ አላምንም። ፉፉ እንደዚህ ያደርጋል ትላላችሁ እናንተ guys። እኔ በፍጹም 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 አላምንም። ፋፊ እንደዚህ ያደርጋል ብዬ አልልም ማለት ነው። ሰላም ሰላም ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? ስታወሪ ቀስ እያልሽ አውሪ አትቾኪ ላላችሁኝ ማለት ነው። ቀስ ብዬ ለማውራት እሞክራለሁ፣ ግን እሺ አይለኝም። ቀስ ብዬ ለማውራት እስቲ ቀስ ልበል አይመስላችሁ? እና ዛሬ እንግዲህ በሁለት ነገር ነው የመጣሁት። አንደኛው በፉፉና በፍቅር ነው። ሁለተኛው ደግሞ ዋንትያ። ዋንትያን እንግዲህ የማያውቃት ሰው ያለ አይመስለኝም። በፊት ኢቢሲ ነው፣ ኢቢሲ ላይ ቀርባ እንግዲህ ብዙ ነገር ሰው የረዳት አገር ያገዛት ልጅ ናት እና ስለሷም ትንሽ እናወራለን። በጣም ነው የምወዳት በነገራችን ላይ እና ስለሷም ትንሽ ነገር እናወራለን። አሁን ቀጣይ ወደ እነማን ነው የምንሄደው መሰላችሁ? ወደ እነ ፉፉና ፍቅር የቡታጅራ ምርጥ ዩቱበሮች። እኔ በፊት ፍቅርን እኔ አልጠላትም። ፍቅርን በጣም ነው የምወዳት ልጅ ናት፣ ገና ታዳጊ ናት። የኛ ታናናሾቻችን ናት። በጣም ከኛ ታናሽ ታናሽ ናት እና በዚህ እድሜዋ እንግዲህ ዩቱብ ከፍታ እንደዚህ ጎበዝ የሆነ ደስ የሚል ነገር እየለቀቀች እየሰራች የምትገኝ ልጅ ናት። በፊት ግን ከነ አብርሽ ጋር በምትሰራበት ሰዓት፣ አብርሽ ጋር ጓደኛ በሆነችበት ፍቅረኛ በሆነችበት ሰዓት ላይ የሆነ እኔ የማስበው እሷ ጥፋተኛ ናት ብዬ ነበር የማስበው በተጣሉ ሰሞን ማለት ነው። ግን አሁንም ጥፋታቸው ፈጣሪ ነው አምላክ ነው የሚያውቀው። ግን አሁን ባላት ነገር ያው የሃይማኖት ጉዳይ ነው እንጂ በጣም ደስ ሁለቱም ደስ ነው የሚሉኝ። ፉፉንም ወደዋለሁ፣ ፍቅርንም ወዳታለሁ። ፍቅር አብሶ በጣም ደስ የምትል ተወዳጅ የሆነች ልጅ፣ ፍቅር የሆነች ልጅ። እኔ ሳቋ በጣም ነው ደስ የሚለኝ። ረጋ ያለ ሳቅ ነገር ነው የምትስቀው እና ልጅቷም ረጋ ያለች ነገር ናት። ቅብጥ ያለች አይደለም። እኔ የአዲስ አበባ ልጅ ነኝ ያለችዋ ልጅ አይደለችም። እኔ የቡታጀራዋ ንግስት ነኝ ያለችዋ ናት ማለት ነው። የኔ ቆንጆ እና ብዙ ነገሮችን በዚህ ሳምንት ውሸት አይተናል። ብዙ ነገሩን አይተን ገምግመን ገማጋግመን ማለት ነው ወደሚሆነው መንገድ እንሄዳለን ማለት ነው። ጥሩ ለሰራ ሰው ጥሩ ይባላል፣ መጥፎ ለሰራ ሰው መጥፎ ይባላል ማለት ነው። እና ሁሉም ለዩቱብ እድገት ነው። ግን ይሄን ያክል መዋሸት ደግሞ አያስፈልግም። ለማንኛውም ወደ እነ ፍቅር ልሂድና ላውራና ለእነሱ ልቀለድና እና እንትና እንግዲህ ወደ ሌላ ሀገር ሄዳለች። ወደ ሌላ ሀገር ስላችሁ እዛው ኢትዮጵያ ውስጥ ነው። እና ወዛ በሄደችበት ሰዓት ከፉፉ ጋር እንደተለያዩ ታውቃላችሁ። ተለያዩ ስል ጥል አይደለም፣ እሷ የሄደችበት ምክንያት አላቸው። እንግዲህ እሱ ቡታጀራ ቀርቷል፣ እሷ ደግሞ ወደ ሌላ ቦታ ሄዳለች። እና እዛ ቦታ ላይ ስትሄድ ለ2 ወር ብላ ነው መሰለኝ ሄደችው። ግን ሲለያዩ እኔ ፉፉ በጣም ነበር ያሳዘነኝ። ያው ጥሏት ጥላው ስትሄድ የሆነ ነገር ይሰማቸዋል። ከውስጥ ከአጠገባቸው ያለ ሰው አይደለም የራሴ ሰው ብላችሁ የምትገምቱት ሰው ረቋችሁ ከእንዲህ ዝም ብሎ just ጓደኛ እንኳን ርቋችሁ ሲል ምን አይነት ነገር እንደሚሰማችሁ ማለት ነው። እና ትንሽ ተሰምቶታል፣ እሱም እሷም ተሰምቷት ነበረ። ግን ሁሉም ነገር የሚስተካከልበት ቀን ይስተካከላል ብዬ አስባለሁ። እሷም የሄደችበት ምክንያት ሊኖራት ይችላል። አዎ ምክንያት አለኝ ብላለች ራሷ። እሱ ተሳክቶ አንድ ላይ ተመልሰው እንደምናያቸው እርግጠኛ ነኝ። ግን አንድ ደግሞ ቅመም አይጠፋም አይደል? ቅመም ጣል የሚል ቅመም ደግሞ መጥቷል ማለት ነው። ግን ሲናገር እኮ fake ም እንደሚያወራ ያስታውቃል። ቅልብልብልብ ያለ ነው እና የሆነ እኔ ውሸት እንደሚያወራ ነው። እኔ ፉፉ እንደዚህ ያደርጋል ብዬ አላስብም። ወንድ ልጅም ሴትም ልጅም ግን ወንድ ልጅ ታማኝነት የለውም። ግን እኔ ፉፉ ያደርጋል ብዬ በፍጹም በፍጹም አላስብም። ፍቅር ይዞ እሱ ከሌላ ሴት ጋር ይሆናል ብዬ ወይ ደግሞ እሱ መጀመሪያ ፍቅር ኖሮት ፍቅርን ደግሞ ሁለተኛ ላይ ይደርባታል ብዬ የምለው ነገር አይደለም። እርግጥ መጀመሪያ ከፍቅር በፊት የነበረ life ሊኖረው ይችላል። እሱ ደግሞ ያለፈ ነገር ነው። ወደኋላ አይደለም የምንመለሰው፣ ወደፊት ነው እንጂ የምንሄደው ማለት ነው። ሊኖረው ይችላል። እርግጥ ትክክል ነው እና እንደዚህ ያደርጋል ብዬ አልልም። ፍቅር ራሱ አላመነችም፣ ግን መጨረሻ ላይ ደግሞ ደነገጠች ልጁ ከሄደ በኋላ ማለት ነው። እንግዲህ እኔ ፉፉ ያደርገዋል ብዬ በፍጹም አላስብም። Prank ም ሊያረጋት ፈልጎ መሰለኝ፣ ወይ ደግሞ ፉፉ ወደዚህ ሊመጣ ይሆናል በ prank መልኩ ማለት ነው ወደ እሷ። እንግዲህ እስቲ እንጠብቃለን፣ እናያለን።
እና ፍቅርን የምትወዱ like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ። አዎ፣ ወደሚቀጥለው ደግሞ ስንሄድ ዋንትያ፣ ወደ ዋንትያ ደግሞ ስንሄድ ዋንትያን ታውቋታላችሁ። እኔ ብዙ ቲክቶክ ላይ አይቻለሁ፣ ብዙ እንትን ላይ አይቻለሁ። ሁለተኛ ልጅ ልታመጣላችሁ ነው፣ ህዝቡ ሆይ፣ የኢትዮጵያ ህዝቡ ሆይ ተዘጋጅ ምናምን ነገር የሚል ነገር። እቺ ልጅ እኮ ያለፈ ህይወቷ ነው። ሰው አንዴ ካደረገ በኋላ ለዚች ልጅ እኮ አድርጌለው እና ሁሌ ቅስሟ ተሰብሮ ሁሌ ወድቃ ትቀራለች ማለት አይደለም፣ አይደለም። እኔ ዛሬ ቢቸግረኝ ለእኔ ብታረጉልኝ እኔ አላድግም ወይ ደግሞ ነገ አይኖረኝም ማለት አይደለም። ይኖረኛል። ሲኖረኝም ደግሞ ምንድነው ለውጥ ይኖራል። እና እቺ ልጅ እግዚአብሔር ይመስገን ማስታወቂያዎቹንም ትሰራለች፣ ቲክቶክም ትሰራለች፣ የተለያዩ ነገሮች ታቀርባለች። በዛ ደግሞ ይከፈላታል፣ ተከፋይ ትሆናለች፣ ልጇን ታሳድጋለች፣ ለራሷ ትሆናለች፣ ትለብሳለች። እኛ አበሾች ሁሌ በቃ አንዴ ዝቅ ብለን ከታየን ነገም እንደዛው ዝቅ ብለን እንድንታይ የምንፈልግ ሰዎች አለን። ያቺ ሰው ለምን ታድጋለች? ያቺ ሰው ለምን ኖሯት ለምን እንዲህ ትለብሳለች? ለምን ሲያምርባታል የማለት ነገር አለብን። እንዴ የሰው ልጅ ዛሬ ረዳሁትና ነገ ያ ሰው አይነሳም እንዴ? ይነሳል እኮ ይነሳል። እግዚአብሔር ይስጣቸው። ምርጥ ደጋግ ኢትዮጵያኖች አሉ። አደረጉላቸው፣ አደረጉላት። ልጇ እዚህ ላይ ደረሰች። እግዚአብሔር የተመሰገነ አደገችላት። እሷም ጤናዋ ተመልሶ ለዚህ ደረጃ በቅታለች፣ አድጋለች። ጓደኛ የመያዝ መብቷ ነው። ሁለተኛ ልጅ ጠብቁ፣ ከእሷ ይሄ አይጠበቅም፣ ከእሷ እንደዚህ እንዴ! እች ልጅ እኮ ወጣት ናት፣ ብዙ life ያስፈልጋታል። ወጣት ናት፣ ገና ታዳጊ ናት። እንዴ ብዙ ነገር እንደውም ጎበዝ በርቺ፣ መጥፎ ነገር ላይ እንዳትወርቂ ብቻ ብላችሁ ማበረታታት፣ ሞራሏን መጠበቅ ነው እንጂ ሞራሏን መስበር የለባችሁ። ዛሬ ረዳችሁ ደግሞ እኮ የረዱት እኮ አይደሉም እኮ እንደዚህ ብሎ የሚያወሩት ማለት ነው። ያረዱት ጀርባን ዞሮ ያከኩት ናቸው እንደዚህ የሚያወሩት እንጂ ያደረገ ሰው እኔ አደረግኩ ብሎ እኔ አሁን ባደርግ ለዛ ሰው አደረግኩ ብዬ መናገር በጣም ነው የሚከብደኝ። ምክንያቱም በቃ ተደረገ፣ ዛሬ ችግር ነውና ያ ሰው ተፈታለት። ነገ ደግሞ እኔ እኮ አድጌ ለሌላ ሰው ልሆን እችላለሁ እንጂ እዛው ሁሌ የሰው እርዳታ እንትን ብዬ እየለመንኩኝ ምቀመጥ አይደለሁም። እስቲ ዞር ብላችሁ አስቡ። ለምን እንደዚህ አስተሳሰብ ይኖረናል? እኔ በማየቴ እንዲህ ተደስታ በማየቴ በጣም ነው ደስ ያለኝ። በቃ ሁሌም ደስተኛ ትሁን፣ ሁሌም ትሳቅ። እኔ ፈገግታዋን ማየቴ ራሱ በቂ ነው። ከምሬ ነው የምነግራችሁ። እንዴ የሰው ልጅ እኮ ሲያድግ እኮ እኛ ደስ ማለት አለብን። ካለበት ደረጃ ከፍ ሲል እኛ ውስጣችን ደስ ማለት አለበት እንጂ ነገ ህዝቡ የተዘጋጀ ሌላም ልጅ ልጨምርልህ ነው ማባሏ የለባትም፣ በፍጹም የለባትም። እንዲሁም አንቺ አይዞሽ፣ ራስሽን ጠንክረሽ በርቺ፣ ግን ተጠንቀቂ። የሚጠብቀውም ደግሞ አንድ ፈጣሪ ነው። ራሳችንም ደግሞ ስንከላከል እግዚአብሔርም ይጠብቀናል። ስንከላከል ስላችሁ ሰው እንዴት ነው ሸክላ አይደለም፣ ተሰባሪ ውስጡን አናቅም። ኳኳኳ አርግተን እስቲ ይሰበራል አይሰበርም ብለን አንረዳውም። ቀርበ ነው ውስጡን የሆነ መርምረ ነው የምንረዳው ማለት ነው። እና ይቺ ልጅ ደግሞ የእሱን ባህሪ ታውቃለች። እንግዲህ ይሁናት አይሁናት ምታውቅ ራሷ ናት። ካልሆነም ደግሞ ይቀራል። አለቀ፣ ይሄ ነገር አለቀ። ከሆነ ትቀጥልበታለች፣ ካልሆነ ይቀራል። ይህን ነገር አሳሳቢ ነገር ወይ እኛ ላሳስበ የሚገባ ነገር አይደለም ለማለት ነው። ዋንትያ የኔ ቆንጆ ሁሌም ከፍ በይ፣ ሁሌም ደስተኛ፣ ሁሌም ሳቂ። አንቺ ስትስቂ ልጅሽም ትደሰታለች። ሳቂ አንቺም ማለት ነው። እና ዛሬ ነበረን ቆይታ ውዶችዬ፣ ፍቅሮችዬ፣ ማሮችዬ ብላለች ሀቢባዬ ማለት ነው። እና ዛሬ የነበረን ቆይታ ይህንን ይመስል ነበረ። ስለነበረን ቆይታ ከልብ እናመሰግናለን። እንወዳችኋለን፣ እናከብሯችኋለን። ሀገራችንን ፈጣሪ ሰላም፣ ፍቅር፣ አንድነት፣ በረከቷን ያድለን ማለት ነው። ከምንም ነገር በላይ ሰላም ነው። ሰላሙን ያድለን። መልካም ቆይታ፣ መልካም ቀን። ቻው።